በጣም ነው የማመሰግነው። Thank you. አመሰግናለሁ። በጣም ነው የማመሰግነው። ዛሬ አድካሚ ቀን ነበር። ተጨማሪ ጉልበት ከፈለግ ተቀላቀለን ተብዬ ነው። እንኳንም መጣሁ። Thank you። ትንሽ ደቂቃ ሰላምታ ካቀረብኩኝ በኋላ እንደታዘዝኩት እሳቸውን ጋብዤ እኔ እወርዳለሁ ማለት ነው። በመጀመሪያ እንደዚህ አይነት gathering፣ እንደዚህ አይነት ቦታ መገኘት በተለይ ወጣቶች በጣም ጠቃሚ ስለሆነ፣ እኔም የምፈልገው ነገር ስለሆነ ነው እድሉን መጠቀም የፈለግኩት። ሁለተኛ አንዳንድ ወዳጆቼም ተናጋሪ ስለሆኑ ከቻልክ ብቅ በል ስላሉኝ ነው የመጣሁት። አሁን አላያቸውም የት ጋር እንዳሉ፣ ግን የጋበዙኝ ሰዎች አሉ። Share ላደርጋችሁ የምፈልገው በቅርቡ ዳቮስ ነበርኩኝና ለ World Economic Forum አንድ የሚገርም ነገር ገጠመኝና እሱን ባካፍላችሁ በዚያውም አስታክኬ አንዳንድ ሀሳብ ለመሰንዘር ነው። ዳቮስ ወደ ፎረም ቦታ እየሄድን የአንድ ሀገር መሪ በትልቅ ማስታወቂያ ፎቶአቸው ተቀምጦ በእኔ ሀገር ዲጂታል ቴክኖሎጂ 1 ትሪሊየን ዳላር ኢንቨስትመንት ጀምሬያለሁ የሚል ማስታወቂያ ነው። ግን ትሪሊየን የሚለው ከሩቅ ስለሆነ አልታየኝምና ፍሪሊየን ብዬ አነበብኩት። ጽሁፉ ጋር እስከምደርስ ሰውየውን እያደነቅኩ፣ ያው አንድ ነገር ስታዩ ያለውን reaction ታውቃላችሁ። ምን አይነት genius ሰው ነው ፍሪሊየን ያለው? Free ማለት ያው free ነው። ሊየን ደግሞ ሚሊየን፣ ቢሊየን፣ ትሪሊየን እንደሚባለው ነውና ለዚህ ሴክተር የሚወጣው ኢንቨስትመንት የቁጥር ልክ የለውም ማለቱ ነው ብዬ እያሰብኩ ስጠጋ ለካ ትሪሊየን ነው የሚለው። እና አይ ሰውየው አልገባውም ማለት ነው። እኔ ግን ዛሬ ብሔራዊ ቲያትር ገልጠዋለሁ ብዬ መጣሁ። ፍሪሊየን በጣም አስፈላጊ ሀሳብ ነው። ያው ያገኘሁበትን ነግሬያችኋለሁ። ግን የምትጽፉ የምትናገሩ ሰዎች ወደፊት ይበልጥ እንዲሰፋ ሀሳቡ ማድረግ ትችላላችሁ። ዓለም የማይሰጣትን ሰው አታውቅም። ያልሰጣትን ሰው አትቀበልም፣ አታገንም፣ አታከብርም። ዓለም ገብጋባ አይደለችም፣ ግን ለሚሰጥ ሰው ክብር አላት። ያልሰጣትን ሰው ደግሞ ከነመፈጠሩም አታስታውሰውም። ለምሳሌ ጥላሁን ገሰሰ ብላችሁ ሁላችሁም በቅጽበት ከ subconscious mind ኣችሁ የሚወጣ አንድ picture አለ። ጥላሁን ገሰሰ እንዲያ እንድናቀው፣ እንድንወደው፣ እንድናከብረው ያደረገን ነገር ምንድን ነው ያላችሁ እንደሆነ የተሰጠውን ነገር ስለሰጠን ነው። ባይሰጥ ኖሮ እንደ ጥላሁን ያሉ በጣም በርካታ እረኞች በየገጠሩ አሉ። የተሰጣቸው ግን ያልሰጡን፣ ስላልሰጡን አናቃቸውም። ጥላሁን ብቻ ሳይሆን ሎሬት ጸጋዬ ገብረመድኅንን ብንወስድ አምቦ እንዳሉት እንደ አንድ እረኛ መሆን ይችሉ ነበር። እንደ አንድ መምህር መሆን ይችሉ ነበር። የተሰጣቸውን ብዕር አውቀው በተባ ብዕር ብዙ የማናቃቸውን ታሪኮች እያነሱ ስላስተማሩን፣ ስለጻፉ እሳቸውንም እንዲሁ ሎሬት ጸጋዬ ሲባል ኢትዮጵያም በተወሰነ ደረጃ ዓለምም ያውቃቸዋል። ለምን?
የተሰጣቸውን አውቀው ስለሰጡ። ደራርቱ ቱሉን ብትወስዱ አርሲ አካባቢ እንዳሉ እንደ አንድ እናት ሆና ትቀር ነበር። የተሰጣትን ባታቅና ባትሰጥ ኖሮ ወይ መምህር ወይ ባለትዳርና የልጆች እናት እዛው እንዳሉ እንደ ማንኛውም ኢትዮጵያዊ መሆን ትችል ነበር። የተሰጣትን አውቃ ስለሰጠች ሁላችንም በአንድ ድምፅ ዓለምም ጭምር አወቃት። ወይም የትነበርሽ ንጉሴን ብንወስድ አንድ ሴት ያውም አይነ ስውር ያውም ኢትዮጵያዊ፣ እቺ ሴት አሜሪካዊት ብትሆን ኖሮ ብዙ አይገርምም፣ ምክንያቱም የተመቸ ዓለም ስለሆነ። አይናማም ብትሆን ኖሮ ብዙ አይገርምም፣ ተሯሩጣ አገኘችው ይባላል። ግን ኢትዮጵያዊ መሆንም አይነ ስውር መሆንም ሳይገድባት ያላትን አውቃ ስለሰጠች ዓለምም እኛም በአንድ ድምፅ የምናቃት የምናከብራት ሆነች። አራቱንም ሰዎች ስንመለከት የተሰጣቸውን ያወቁ ደግሞም የሰጡ ሲሆኑ ዓለም በዚያው ልክ recognize አደረጋቸው። ይህ ማለት እንደ ጥላሁን የሚያምር መረዋ ድምፅ ያለው ኢትዮጵያዊ የለም ማለት አይደለም። የተሰጠውን ወይም አያውቅም ወይም አልሰጠም እንጂ ሰው ይኖራል። እንደ ደራርቱም ያለ እንደ ጸጋይም ያለ ሰው የለም ማለት አይደለም። አለ። የተሰጠውን ስለማያውቅ ወይም ስላልሰጠ ንፉግ ስለሆነ አላወቅነውም። ነገር ግን የእነዚህ ሰዎች መስጠት ያላቸውን በማወቅ ብቻ የተወሰነ አይደለም። ጥላሁን ገጣሚዎችን አክብሮ ግጥም ባይወስድ ኖሮ፣ የዜማ ደራሲያንን አምኖ ዜማ ባይወስድ ኖሮ፣ ማሲንቆ፣ ክራር፣ ጊታር የሚጫወቱ ሰዎች አምኖ ሙዚቃ ባያሰራ ኖሮ ብቻውን ቢያንጎራጉር ወሊሶ አካባቢ 10 ጎረምሳ ይከተለው ይሆናል እንጂ ሁላችን የምናደንቀው ሰው አይሆንም። ጥላሁን የተሰጠውን ማወቁና መስጠቱ ብቻ ሳይሆን መደመሩም ለስኬት አበቃው። ጸጋዬ አፄ ቴዎድሮስን በዚያ መልክ እኛ ጭንቅላት ውስጥ የጨመረው ስለጻፈ ብቻ ሳይሆን እኛ የምናውቃቸው የምናደንቃቸው ተዋንያን የእሱን ጽሑፍ የእሱን ሀሳብ ተቀብለውና ገብቷቸው በዚሁ መድረክ መግለጥ ስለቻሉ ነው። ሎሬት ጸጋዬም ከነዛ ተዋንያን ጋር ባይደመሩ፣ ብሔራዊ ቲያትር ባያግዛቸው ኖሮ ቴዎድሮስን እኛም አናውቀውም። ምናልባት ጥቂት የሚያነቡ ሰዎች ያውም ከቲያትሩ ባነሰ ልክ ይገነዘቡት እንደሆነ እንጂ አሁን ያለን አድናቆት ላይፈጠር ይችላል። ማወቅ መስጠት ብቻ ሳይሆን መደመር እነዚህን ሰዎች ይበልጥ ዓለም እንድታከብር አድርጓቸዋል። ዓለም እንዲያከብረን፣ ሀገር እንዲያከብረን፣ ሕዝብ እንዲያከብረን ከፈለግን freely በሆነ መንገድ መስጠትን መለማመድ ይኖርብናል። ፀሐይ ብታስከፍል ኖሮ የሚገጥመንን ችግር አስቡት። ለዝናብ ብንከፍል ኖሮ የሚገጥመንን ችግር አስቡት። ወይም ደግሞ በሰውና በ plant መካከል የንግድ ልውውጥ ኖሮ ካልከፈልከኝ ካርቦን ዳይኦክሳይድ የለም ቢል፣ ካልከፈልከኝ ኦክሲጅን የለም ቢል፣ freely as a concept ባይኖር ኖሮ በዛኛው ዓለም፣ ንፉግ ባልሆነው ዓለም ማለት ነው፣ እንዴት አድርገን survive ማድረግ እንደምንችል አስቡት። በነፃ መስጠትን፣ በነፃ ማገልገልን፣ የሌላን ሰው ብቃት ተጠቅሞ የራስን ብቃት ማውጣትን በመደመር ፍልስፍና ብቻ ሳይሆን አውቆ በመስጠት ውስጥ መማር የቻሉ ዓለም ያከበረቻቸው፣ ያን ማድረግ የተሳናቸው ደግሞ ያው ንፉግ እንደሆኑ በሰፈር የቀሩ ይሆናሉ ማለት ነው። በሰፈር ላለመቅረት መስጠት የመቀበል ምንጭ መሆኑን ማወቅ ያስፈልጋል። ሳይሰጠው የሰጠ የለም። የተሰጠውን ያወቀ መስጠት መበልጸግ መሆኑን የገባው ሲሆን ዓለም recognize ታደርጋለች እንጂ ማንም ቢሆን ሳይሰጠው አይሰጥም። ልክ plant ከኛ ካርቦን ዳይኦክሳይድ ወስደው ኦክሲጅን እንደሚመግቡን ሁሉ በሆነ መንገድ ከመቀበል ምንጭ ቀርተን የምንሰጥ መሆኑን፣ የግል የሚባል ነገር የሌለ መሆኑንም ማሰብ ጥሩ ይሆናል። ይህ እንዲሆን እንደ metaphor ጉንዳንን ብንወስድ፣ እናንተ የከተማ ሰዎች ናችሁ፣ እኛ ገጠር ማታ ማታ እንቸገራለን ጉንዳን በሰልፍ እየመጣ። እና ጉንዳኖች ሲመጡ የክፍለ ሀገር ልጆች ካላችሁ ብዙ ጊዜ ሰው የጉንዳንን አረማመድ፣ የጉንዳንን ሰልፍ፣ የጉንዳንን ስርዓት አስተውሎ ለመማር አይሞክርም። በአንጻሩ ጉንዳኖቹን በማፈራረስ ሰልፍ ማበላሸት ነው ልጅ የሚወደው እንጂ እንዴት ተጓዙ፣ ለምን ተጓዙ፣ ከየት ተነሱ፣ የት ይሄዳሉ ብሎ አያስተውልም። እኔም እንደ ሌሎች ልጆች ሁሉ እንደዛ አደርግ ነበር። አንዳንዴም እናቴ ባህር ዛፍ ጣልባቸው ትለኛለች ሲሸታቸው ስለሚበተኑ። ነገር ግን ከፍ እያልኩ ስሄድ ጉንዳን ማስተዋል ጀመርኩ። እንዴት በሰልፍ እርምጃ ሳያበላሹ አንዱ ሌላውን በእምነት እየተከተለ እንደሚጓዝ። ጉንዳኖች በጭንቅላታቸው 25,000 የሚጠጋ ኒውሮን አላቸው ይባላል በሳይንስ። ሰው በ average 100 ቢሊየን ኒውሮን አለው። አንድ ሰው ከጉንዳን ያለው የኒውሮን ቁጥር በ size ብቻ ሳይሆን በቁጥርም በጣም ከፍተኛ ነው። ነገር ግን ከነሱ በ size ም በ neuron ቁጥርም ያነሱት ጉንዳኖች አንደኛ ይተማመናሉ። ከፊት የሚሄደውን ሰው ከኋላ ያለው በእምነት ይከተላል። ሁለተኛ ከፊት ያለው ሰው ምግብ ሲያገኝ ሳይሸሽግ ሳይደብቅ ከኋላ ያሉ ጓደኞቹን ጠርቶ ምግብ እንዲካፈሉ እንዲበሉ ያደርጋል። ሶስተኛ እየተጓዙ ሳለ ጉድጓድ ቢገጥማቸው ተባብረው ድልድይ ይሰራሉ። ድልድይ መስራት የሚያስችል ሁኔታ ከሌለ ጉንዳኖች እርስ በርስ ይቆላለፉና እነሱ ድልድይ ሆነው ጓደኞቻቸውን ተሸክመው ያሻግራሉ። አንዱ አንዱን ተሸክሞ ማሻገር፣ አንዱ ሌላውን መርቶ መውሰድ፣ በችግር ጊዜ ተባብሮና ተጋግዞ ያንን ችግር ማለፍ ከኛ በብዙ እጥፍ ያነሰ ኒውሮን ያላቸው ጉንዳኖች ሲያውቁ አሁን በላቀ ጭንቅላት ብዙ ብቃት አለን የምንባል ሰዎች ለምን ተቸገርን እያልን ራሳችንን መጠየቅ ያስፈልጋል። ጉንዳኖች እንደ ሰው አልፎ አልፎ ይጋጫሉ፣ ግን ደግሞ ግጭት የሚፈቱበት መንገድ አላቸው። ሲጋጩ ሌላ ቀን መታረቅ እንዳለ እያሰቡ ነው የሚጋጩት። እንደ ሰው አይደሉም። ሰው እርቅን እያሰበ ሲጋጭ emotion ኑን govern ማድረግ ይችላል። ያን ማሰብ ካልቻለ ግን ድጋሚ መገናኘት ያለ ካልመሰለው ግን ጥፋቱ ብርቱ ይሆናል። ጉንዳኖች በመደመራቸው ምክንያት አስፈላጊ ሲሆን አንበሳ ይጥላሉ፣ አስፈላጊ ሲሆን ሰውም ይጥላሉ። ማነሳቸው አይደለም። በመደመር ፍልስፍና አብሮ መጓዝና ራስን ከጥቃት መከላከል ይችላሉ። እኛ ያ ከገባንና ከተጠቀምንበት ምን ልንፈጥር እንደምንችል ያው እናንተው አስቡት። ካለመደመር የሚቀር ብዙ ነገር አለ። በመደመር ውስጥ የሚገኝ ሰፊ ሀሳብ አለ። ሰው የተሰጠው ቢሆንም ያን ለማውጣት ተጨማሪ ስጦታ ስለሚያስፈልግ ይህን ለማድረግ ወደፊት የሚገጥመን አንድ ፈተና አለ። ምናልባት ከ5 ከ10 ዓመት በኋላ የሚገጥመን ፈተና የዋይፋይ እድል ቢበዛ 5 ዓመት ነው። በተወሰነ area ውስጥ ኔትወርክ እያሉ password እያስገቡ መሄድ እየቀረ ይሄዳል። ሀገር በሙሉ connect ማድረግ የሚፈለግበት ጊዜ እየመጣ ስለሆነ ለምን ዋናው ሀብትና የሚፈለግ ከኢንተርኔት ክፍያ የሚሰበሰብ ገንዘብ ሳይሆን data ስለሆነ ሁልጊዜ ሰው በኢንተርኔት እጥረት ምክንያት መናገር ያለበትን መጻፍ ያለበትን እንዳይተው በማጻፍ በማናገር የሚገኝ መረጃ ላይ የተመሰረተ ሀብት መፍጠር የተሻለ ነው ተብሎ ስለሚታሰብ artificial intelligence ወይም አራተኛው industrial revolution የሚባለው almost እየመጣ ነው ያለው። Artificial intelligence ከሰው ልጅ በጣም በፈጠነ መልኩ መማር የሚችል ማሽን ነው። 5፣ 10፣ 15 ቋንቋ በፍጥነት መማር ይችላል። እኛ ካስተማርነው በጣም በርካታ data ዎች በጭንቅላቱ መያዝ ይችላል። በዚያው ልክም communicate ማድረግ ይችላል። ለምሳሌ በሕክምናው ዘርፍ 10፣ 15 ዶክተሮች የአንድን በሽተኛ መረጃ ወስደው፣ አንብበው፣ አገላብጠው፣ analyze አድርገው የበሽታውን ችግርና መፍትሄ መናገር ከሚችሉት በብዙ እጥፍ ቀድሞ ከሐኪሞች ተሽሎ መረጃ ይሰጣል። የማከም ስራ ይከውናል። በግብርናም በኢንዱስትሪ በርካታ አዳዲስ እመርታዎች ያመጣል። የሰው ልጅ ባለፉት 500 ዓመታት በሶስቱም industrial revolution የማምረት አቅሙ ካደገበት በብዙ እጥፍ እድገት እንደሚያመጣ ይጠበቃል። የማምረት እድገት ያደገበት ልክ ከሰው ልጅ እድገት ጋር ሲነጻጸር ብዙ ነው ተብሎ አይወሰድም። ነገር ግን የ artificial intelligence አንድ ውስንነት አለበት። እንደኛ emotional intelligence የለውም። አያምንም፣ አያዝንም፣ አያለቅስም፣ አይስቅም፣ አይራራም። በ group መኖርን፣ social cohesion የሚባለውን አያቅም። ይሄን artificial intelligence እየፈጠሩ ያሉ ሀገራት ወይም ያደጉ ሀገራት ውድድራቸው ከማሽን ጋር ስለሆነ ባልና ሚስት በአንድ ቤት እያሉ ሁለቱም የሚነጋገሩት ከስልካቸው ጋር ፌስቡክ ውስጥ ነው። እርስ በርስ አይነጋገሩ፣ በጋራ አይበሉም፣ አይወያዩም። ብዙ ጊዜያቸውን የሚያጠፉት ከስልካቸው ጋር ነው። በተለይ ወጣቶች የቢሮ ሰራተኛም የሆኑ እንደሆነ ከፊት ለፊት ኮምፒውተር አስቀምጠው እግራቸው ላይ ተጨማሪ cellphone አስቀምጠው ነው ስራ የሚሰሩት። በየጊዜው የሚረብሻቸው አዳዲስ የመረጃ ፍሰት ይቀበላሉ። እነርሱ ማሽን ቢሰሩም ማሽን ለመምሰል በሚያደርጉት ጥረት ከኛ የሚያንሱበትን ነገር አውቀን ከተዘጋጀን የሚቀጥለው ዓለም ለእኛ ትርፋማም ውጤታማም ይሆናል። እኛ ኢትዮጵያውያን እናምናለን፣ እናዝናለን፣ እናከብራለን፣ ደግሞም እንሰጣለን። ይሄን emotional intelligence መጠበቅ ከቻል በሚቀጥለው ዓለም artificial intelligence ሰውን ተክቶ ሲሰራ መተካት የማይችለውን ሀብት ይዘን ወደ ዓለም መቅረብ የሚያስችል ብቃት እንፈጥራለን። ይህ እንዲሆን የትምህርት ስርዓታችን በሌለን ነገር ሳይሆን ባለን ነገር ላይ እንዲያተኩር ካሪክለሞቻችን መፈተሽ ያስፈልጋል። አሁን በማንፈጥረው ማሽን ላይ ሳይሆን ባለን social capital ላይ የሚገነቡ መሆን ይኖርባቸዋል። ይህ ሀሳብ ተደምሮ ስራ ላይ እንዲሆን መዋል እንዲችል እንደዚህ ባለው ፎረም የሚጠበቁ ነገሮች አሉ። የመጀመሪያው ከእንደዚህ አይነት ፎረም የሚጠበቀው ሀሳብን በነፃ የማንሸራሸር ልምምድ ነው። ሰው triple I የሚባል እሳቤ አለ። የመጀመሪያው I idea ነው። ካለመከልከል ከትሪሊየን ውስጥ ፍሪሊየን የማውጣት ሀሳብ ማለት ነው። Idea ካወጣን በኋላ በጭንቅላታችን ማብሰልሰል፣ ከራስ መመካከር፣ brainstorm ማድረግ ሀሳቡን ለማጎልበት ቅርጽ ለማስያዝ ያግዛል። ነገር ግን ያ idea ማረፊያ እንዲያገኝ ሁለተኛው I individual ነው። ሀሳቡ ከንድፍ ከምክር ወጥቶ ማረፊያ አግኝቶ ሰው ላይ እንዲቀመጥ ማድረግ ያስፈልጋል። ይህ መድረክ የሚያስፈልገው ሀሳብ ለማፍለቅ ብቻ ሳይሆን ሀሳቡን ከማረፊያው ጋር ለማገናኘትም ጭምር ነው። Individual ጋር ለማገናኘትም ያገለግላል። Individual ላይ ያረፈው ሀሳብ ወደ ተቋም ካልተቀየረ፣ ወደ institution ካልተቀየረ ደግሞ ጥቅም የለውም። እናንተ ጋር የጀመራችሁት አንብቦ፣ ገጥሞ፣ ዘፍኖ፣ ጊዜ አጥፍቶ መማማር በብዙ ተቋማት ባህል ካልሆነ በስተቀረ የኢትዮጵያ ትርፍ መሆን አይችልም። ትርፍ መሆን የሚችለው ዛሬ እዚህ ቤት ያላችሁ ሰዎች በያላችሁበት ሰፈር ከተማራችሁት በጥቂቱ ማካፈል፣ ማወያየት ስትችሉና ያ ጉዳይ ባህል እየሆነ እንዲሄድ ማድረግ ስትችሉ ነው። ሶስቱን I መሰረት ለማስያዝ ያልተከለከለ ሀሳብ፣ ሰው ላይ ያረፈ ሀሳብና ተቋማዊ ማድረግ በእጅጉ ያስፈልጋል። ይህ እንዲሆን የሀሳብ አነሳስ፣ የሀሳብ እድገት ከትንሽ መሆኑን አለመዘንጋት ነው።
ቅድም ያነሳሁላችሁ Freelion የሚለው ሀሳብ መጽሐፍ ሊወጣው ይችላል። በብዙ ጉዳይ ሊተነተን ይችላል። ከትንሽ ነገር እየተብሰለሰለ እየዳበረ እንደሚሄድ ማሰብ አስፈላጊ ነው። ከትንሽ ነገር ነገር እንደሚያድግ ለማወቅ ቀላሉ ምሳሌ ሰው ነው። ሰው ታመምኩ፣ ቆሰልኩ ወይም በረታው ሲል የዚህ ሁሉ ምስጢር ባለቤት ሰውየው አይደለም፣ organism ኡ አይደለም፣ ሴል ነው። የሚታመመው ሴል ነው። የሚቆስለው ሴል ነው። ሴል በሁለት መንገድ ይቆስላል። አንድም ከውስጥ አሊያም ከውጭ። ከውስጥ የሚቆስለው በቫይረስ ነው። ሴል መስለው ሴል ሲያዳክሙ ማለት ነው። ከውጭ ደግሞ በባክቴሪያ ነው። እሱም መስለው ሲያጠቁት። ሴል ሲጠቃ አካባቢው ሲቆስል ሰውየው ሴል ቆስሏል ሳይሆን እኔ ቆስያለሁ ይላል። ለምን? የሴል መቁሰል ወደ ኦርጋን መቁሰል ስለሚያድግ ነው። የኦርጋን መቁሰል ወደ system መቁሰል ያድጋል። የ system መቁሰል ደግሞ የ organism ቁስለት ያስከትላል። አንዲት ሴል ታማ gradually አይን አካባቢ ታሞ እንደሆነ አይን አካባቢ ያለው ኦርጋን በሙሉ ይታመማል። አይን ሲያብጥ ራስ ምታት ስለሚነሳ እዚህ አካባቢ ያለው system ይታወካል። System ሲታወክ the whole organism ኡ ማድረግ የሚገባውን ስራ መከወን ስለማይችል በሙሉ በሽተኛ ይሆናል። አንድ ሀሳብ በተበላሸ መንገድ ሲጀመር ወደ ኦርጋን ማደግ የቻለ እንደሆነ ያን ሀሳብ እዚያው ቦታ ማስቆም ካልቻል የጊዜ ጉዳይ ነው እንጂ organism ኡ ይበላሻል። ያ organism ደግሞ ኢትዮጵያ ነች ማለት ነው። ትናንሽ የሚመስሉ ሀሳቦች አድገው ትልቁን ነገር እንዳያበላሹ፣ እንደ ስልጤዎች አባባል ቅጠል የሌለው ዛፍ አይጠለሉበትም ይላሉ ስልጤዎች። ሰው መጠለል የሚፈልገው ጥላ ካለ ነው። የጥላው source ደግሞ ያው እንደምታውቁት ቅጠል ነው። ቅጠል ከሌለው ጭራሮ ለመጠለል አይሆንም። ሀገር ከሌለም ወረዳ ለመጠለል አይሆንም ማለት ነው። የምታስጠልለን ባለቅጠሏ ሁላችን ከነምናምናችን የምትችለን ኢትዮጵያ Freelium በተባለው concept ለዓለም መስጠት የምትችለው በጣም ትልቅ ነገር አለ። አሁንም በቀደም የነበርኩበት ዳቮስ -15፣ -16 ነው ቅዝቃዜው። ለምን ሰው በዚያ ሁኔታ ውስጥ ስብሰባ እንደሚሄድም ባይገባኝም ለሁሉም የነገርኳቸው ይሄን ያክል የቦታ ችግር ካለባችሁ እኮ አዲስ አበባን እንተባበራችሁ ነበር። ክፋቱ ግን የተሰጠንን ስለማናቅ ለመስጠትም ዝግጁ ስላልሆን ዓለም አታውቅም። ብዙ የተሰጠን ብዙ ያለን ያለንን አውቀን ያለንን ደምረን ባለመስጠት የደኸየን እጅግ የምናሳዝን ድሃዎች ነን። ምክንያቱም እንዳያዝኑልን የተሰጠን ትልቅ ነው። እኛ ደግሞ ገብቶን አውቀን ለመስጠት ዝግጁ አይደለንም። ሲጠቀለል እያንዳንዱ ሰው የሚያስደንቅ ብቃት አለው። ያንን ብቃት ለማወቅ መጣር ይኖርበታል። ያን ብቃት በነፃ ለመስጠትም ዝግጁ መሆን አለበት። ያን ብቃት ለማወቅም ለመስጠትም ወንድምና እህቱን የመደመር ሀሳብ አስፈላጊ መሆኑን ማመን አለበት። ድምፅ ስላለው ብቻ ዘፋኝ መሆን አይቻልም። እግሩ ጠንካራ ስለሆነ ብቻ መሮጥ አይቻልም። ብዕር ስላነሳ ብቻ ቲያትር ድንቅ ማድረግ አይቻልም። ሰው ለሰው መድኃኒቱ ነው። ስንደመር እንደ ሀገር በጋራ መቆም ስንችል በእርግጠኝነት የምነግራችሁ ኢትዮጵያ ለዓለም የምትሰጠው ሀሳብም ሀብትም እውቀትም አላት። አመሰግናለሁ።
በጣም ያው ድንገት የወጣ በጣም በጣም ተአምር ነው። በጣም ደስ ብሎናል። ስንዋደድ የሚለውም ሀሳብ ይሄንን ነው የሚያሳየው። Happy ending ነው። አስተላለቁም በጣም የሚያምር ነው። ኢትዮጵያም የመጨረሻዋ እንዲህ እንዳማረ እንደሚያልቅ በጣም እርግጠኛ ነኝ። እንግዲህ thank you። ከዚህ በላይ ሌላ መጨመር አይጠበቅንም። በጣም እናመሰግናለን። ፕሮግራሙ አልቋል። Thank you።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።